ስሜ አንተነህ አስናቀ ይባላል። በቢሾፍቱ ከተማ ነዋሪ ስሆን የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባል የሆንኩት ከዛሬ 3 ዓመት በፊት ሲሆን፣ አባል ሆኜ ብድር ያገኘው ሲሆን በዚህ በብድር አገኘሁት ህይወቴን ለመለወጥ ችያለሁ። ቤተሰቤን እያስተዳደርኩበት ያለበት ሁኔታ ነው ያለው። ከዚህ በፊት በተለያዩ ስራዎች ሰራ ነበረ። አሁን ግን ከአዋጭ ባገኘሁት ብድር ህይወቴን ለመለወጥ ችያለሁ እና የራሴ መኪና እንድገዛ አዋጭ ራሱን የቻለ አስተዋጽኦ አድርጎልኛል። በማገኘው ገቢ ቤተሰቤንም እንዲሁም ራሴን እየለወጥኩበት ይገኛለሁ። በተከታታይ ለ6 ወራት በማህበሬ በመቆጠብ ከአዋጭ የስራ ማህበር 200 ሺህ ብር በማግኘት የታክሲ ስራ በመጀመር ራሴንና ቤተሰቤን እየደገፍኩ ያለሁበት ሁኔታ ይገኛል። ህይወቴም ተለውጧል። ከዚህ በፊት በተለያዩ የስራ መስኮች የተሰማራው ቢሆንም የማገኛቸው ገቢ ዝቅተኛ ነበረ። ነገር ግን አሁን አዋጭ ባመቻቸልኝ የብድር ምክንያት ራሴንም ቤተሰቦቼንም እንዲሁም አገሬንም እየጠቀምኩ ነው ብዬ አስባለሁ። ስለዚህ አዋጭ በጣም ጥሩ ህይወትን ለመለወጥ የሚያስችል የህብረት ስራ ማህበር ነው ብዬ አምናለሁ እና በዚህ እድል ያልተጠቀማችሁ ብዙዎቻችሁ እንድትጠቀሙ ይህንን እድል እንድታገኙ አበረታታችኋለሁ። የተለያዩ ስራዎችንም ጎን ለጎን እሰራለሁ። የሰርቪስ አገልግሎት መስጠት፣ ተማሪዎች ሰርቪስ አገልግሎት ማለት ነው። እንዲሁም የታክሲን ስራ እሰራለሁ በዚህ በቢሾፍቱ ከተማ። ስለዚህ ህይወቴ ሊቀየር ችሏል ብዬ አምናለሁ። ከዚህ በፊት ቅጥረኛ ነበርኩኝ። አሁን ደግሞ ራሴን ቀጥሬ እየሰራው ያለሁበት ሁኔታ ነው የሚገኘው። ከዚህ በፊት በመኪና አልነበረኝም። ነገር ግን አዋጭ ባመቻቸልኝ ሁኔታ የራሴ መኪና እንዲኖረኝ አድርጎልኛል። ስለዚህ ውጤታማ ነኝ ብዬ አስባለሁ። ወደፊት ማድረግ የምፈልገው የተሻለ መኪና ገዝቼ የተሻለ ስራ ለመስራትና ለመለወጥ አስባለሁ። ከዚህ በፊት መኪና ገዝቼ ነበረ። የትራንስፖርት ላይ የተሰማራው ሚኒባስ ገዝቼ ነበረ። እሱን የተማሪዎች ሰርቪስ እየሰጠው ከዛ በኋላ ብድሩን በመመለስ ተጨማሪ ተጨማሪ ብድር በመጠየቅ አሁን ደግሞ ኮሮላ መኪና ገዝቼ የትራንስፖርት ሰርቪስ እየሰጠው ነው ያለሁት። ስለዚህ አዋጭ ለእኔ በየጊዜው የተሻለ ነገሮችን በህይወቴ እንዲገጥመኝ እድል እየሰጠኝ ያለ የህብረት ስራ ማህበር ነው እና ከ staff ኡ ጀምሮ ያሉት እንደ ቤተሰብ ነው ያለነው። ግንኙነታችን በጣም ደስ የሚል ነው። ብዙ ሰዎችንም ባገኘሁት አጋጣሚ ለሰዎች በመናገር ወደ ህብረት ስራ ማህበሩ እንዲቀላቀሉ አድርጌያለሁ። በብዛት ከጓደኛ ጀምሮ የማላቃቸውም አንዳንድ መጥተው ሲጠይቁኝ እንደ አዋጭ staff በመሆን በትክክለኛ የሚጠበቅባቸውን ካደረጉ የተሻለ ህይወት የተሻለ ኑሮ መምራት እንደሚችሉ በመንገር ብዙ join አድርገዋል። ስለዚህ እኔም በመመልከት ለሌሎች ምሳሌ በመሆን የተሻለ ቦታ መድረስ እንደሚቻል አምኛለሁ። ነገም ደግሞ እኔ የማስበው የራሴ የሆነ ብዙ ራዕዮች አሉኝ። እሱን ከእግዚአብሔር ጋር ከቤተሰቦቼ ጋር በመሆን ለማሳካት ነው የምፈልገውና አዋጭ በጣም ለእኔ ባለውለታዬ ነው። ላመሰግነው የምፈልገው የህብረት ስራ ማህበር ድርጅት ነው። ሰው ቁጠባን ባህሉ ማድረግ አለበት። ስለዚህ አዋጭ ከገባ በኋላ ያለኝ አመለካከት፣ ለቁጠባ ያለኝ አመለካከት ጨምሯል። ለምንድን ነው? ያው ባገኘሁትም ስልጠና ባለው ነገር ትክክለኛውን አስተሳሰብ እንዳገኝ አድርጎኛል ብዬ አስባለሁ። ስለዚህ በፊት የነበረኝ አመለካከት ተቀይሮ አዲስ አመለካከት እንዲኖረኝ አድርጓል ብዬ አስባለሁ አዋጭ። ስለዚህ ለለውጥ ስለሚያስፈልግ የራሴን ስራ ለመፍጠር ስለፈለግኩኝ አዋጭ ጋር መጥቼ አዋጭ ደግሞ ይህንን እድል አመቻችቶልኝ ራሴንም ቤተሰቤንም እንድለውጥ ረድቶኛል። በፊት ተቀጥሬ ከማገኘው የተሻለ ብዙ ገቢ እንዳገኝ አድርጎኛል። የገንዘብ ነፃነት አለኝ፣ የጊዜ ነፃነት አለኝ። እነዚህን ጥቅሞች አግኝቻለሁ። የግል ስራ ላይ መስራት በጣም ጥሩ ነው። ስለዚህ ይህን እድል አዋጭ አመቻችቶልኛል ብዬ ነው የማስበው። ሀሳብ ብቻውን ውጤት አያመጣም። ስለዚህ አዋጭ ደግሞ የእኔን ሀሳብ ለማሙላት ገንዘብ አመቻችቶ ሰጥቶኛል። ያንን እውቀትና ገንዘቡን አንድ ላይ በማገናኘት ዛሬ ቤተሰቤን፣ ራሴን፣ ሀገሬን እያገለገልኩ ያለሁበት ሁኔታ ነው ያለው ብዬ ነው የማስበው እና የተሻለ ኑሮ እንድኖር አዋጭ ረድቶኛል። አዋጭ ስገባ እኔ እጠቀማለሁ ብዬ አስቤ አይደለም። ሔዋን በነገረችኝ ለሔዋን፣ ሔዋን ማለት የቢሾፍቱ ቅርንጫፍ ስራ አስኪያጅ ናት። እሷን ለመጥቀም ከጎረቤትም አንጻር ስለሆነች እሷን ለመጥቀም ብዬ ገብቻለሁ። ለምንድን ነው ይሄንን ያልኩት? ሌላ ቢዝነሶች ገብቼ ነበረ እና እነዛ ቢዝነሶች ብዙም ውጤታማ አልነበሩም እና የሚጠቅማት ነገር ካለ ብዬ አስቤ ነበር join ያደረግኩት። ግን በተገላቢጦሽ አዋጭ ስገባ የህብረት ስራ ማህበሩን ስቀላቀል የነበረኝን አመለካከት እንድቀይር አድርጎኛል። በጣም ተጠቃሚ ሆኛለሁ፣ ባለቤት ሆኛለሁ። ይህንንም ያገኘሁበት የአመለካከት ለውጥ ያገኘሁበት ምንድን ነው? በተሰጡኝ የተለያዩ ስልጠናዎች እንደገናም ደግሞ practically ተጨባጭ የሆኑ እውነታዎች ስላሉበት ነው። እነዛን ለውጦች ስላየሁ ነው እና ተጠቃሚም ስለሆንኩ ነው። እና የሚታይ፣ የሚነካ፣ የሚዳሰስ ለውጥ አለ በእኔ ህይወት። አዋጭ ስገባ ከዚህ በፊት አሁን የወሰድኩት ሁለተኛ ብድሬ ነው። የመጀመሪያ ብድሬ 200 ሺህ ብር ነው የወሰድኩት። 200 ሺህ ብር ወስጄ የ89 ሞዴል አይሲ የምትባል ሚኒባስ ገዝቼ የተማሪዎች ሰርቪስ ሰርቼ ብድሬን እንድከፍል ረድቶኛል። ያንን ብድር እንደጨረስኩኝ ተጨማሪ ብድር ጠይቄ አዋጭን እንደገና 400 ሺህ ብር ተበድሬ ኮሮላ 2004 ሞዴል executive ገዝቻለሁ። በዚህ 2004 ሞዴል executive የራሴን ስራ እየሰራሁበት ያለበት ሁኔታ ነው ያለው። አዋጭ የሰጠኝ 5 ዓመት፣ በ5 ዓመት ውስጥ ይህን ብድር እንድከፍል ነበር። ነገር ግን ከ5 ዓመት ወዲህ አሳጥሬ እንደምከፍለው አምናለሁ። ለምንድን ነው ይሄንን ያልኩት? የመጀመሪያ ብድሬን ስወስድ የከፈልኩት ራሱ በ3 ዓመት ውስጥ ተሰጥቶኝ እኔ 1 ዓመት ከ11 ወር አካባቢ ከፍዬ ለመጨረስ ችያለሁ። ያ 200 ሺህ ብሩን። ይሄኛውንም ባጠረ ጊዜ ከፍዬ ሌላ ብድር ለመጠየቅ ሀሳብ አለኝ እና የራሴ የሆነ እቅዶች፣ ራዕዮች አሉኝ። ያው እድሜና ጤና ከሰጠኝ እግዚአብሔር የተሻለውን ነገር ደግሞ ከዚህ የተሻለው ስራ ለመስራት እቅድ ሀሳብ አለኝ። አዋጭ በመግባቴ ተጠቃሚ ነኝ። እኔ በምንድን ነው የምጠቀመው? ብዙ የብድር ተቋማቶች አሉ። እነሱ ያው ብድርን ነው የሚያመቻቹት። አዋጭ ግን ባለቤት ነው የሚያደርገው።
ከመስራቾቹ እኩል ድርሻ እንዲኖረ፣ shareholder ሆነ የባለቤትነት ስሜት እንዲሰማ ነው የሚያደርገው እና ይሄም ሆኗል። ስለዚህ ከሌሎች ብድር ተቋሞች ወይም የህብረት ስራ ማህበር፣ ከሌሎች ህብረት ስራ ማህበሮች የሚለየው አዋጭ በዚህ ነው ብዬ ነው የማስበው። ለምን ባለቤት ያደርጋል። ብድር ብቻ አይደለም ተጠቃሚ የሚያደርገው፣ ባለቤት መሆን፣ ባለመበደርም ባለቤት መሆን ይቻላል እና ከዛ ከሚገኘው አመታዊ ትርፍ ተጠቃሚ መሆን ይቻላል። ሳይበደሩም አባል በመሆን ብቻ ተጠቃሚ መሆን ይቻላል። እንደገናም በተጨማሪ የተለያዩ ስልጠናዎችን በተለያየ ጊዜ በመውሰድ የአስተሳሰብ ለውጥ እንዲኖረ፣ የአስተሳሰብ ክህሎቶችን ማስፋት የምችልበትን መንገዶች አዋጭ ያመቻቻል። ስለዚህ በብዙ መልኩ አዋጭ ጠቃሚ ነው ብዬ ነው የማስበው። እንግዲህ አሁን ይህንን ብድር ከመለስኩ በኋላ የራሴ የማስበው የ small business ለመክፈት አስባለሁ እና ብድሩን አዋጭ የተሻለ ከዚህ ጣራውን አሻሽሎ የሚጠብቀን ከሆነ የራሴ የሆነ ደግሞ ድርጅት small business ለመክፈት እቅድ አለኝ። እንግዲህ እሱን ያው እድሜና ጤና ሲኖርን ወደፊት የምናየው ይሆናል ብዬ ነው የማስበው። አዋጭ ጥሩ የህብረት ስራ ማህበር ነው። ቢያስተካክለው ብዬ የማስበው ነገር የብድር አሰጣጡ በቅርንጫፎች ቢሆን። ለምን እኛ ያለነው ቢሾፍቱ ነው። አገልግሎቱን ማግኘት ያለብን በቢሾፍቱ ነው። ወደ head office መመላለሱ ጊዜን ያጠፋል። ስለዚህ ቢያንስ እንደዚህ አይነት service ኦች ለመስጠት በ branch፣ በአካባቢ ባለው branch ኦች አካባቢ አዋጭ ቢያመቻች የተሻለ ነው ብዬ ነው የማስበው። ቅድም ለመናገር ሞክሬያለሁ። እውነት ለመናገር በጣም ነው የምናገረው። እንደገናም ደግሞ እኔ የነበርኩበትን ሁኔታ በአብዛኛው ሰው ስለሚያውቅ ምንድን ነው ምን አድርገ ነው በሚለኝ ጊዜ ያለውን ነገር እውነታ በመናገር አዋጭን አባል እንዲሆኑ እየነገርኩ ነው። ብዙ ሰዎችም አባል ሆነዋል። በቅርብ ካሉ ባለቤቴ፣ ወንድሜን፣ ጓደኞቼን እንዲገቡ አድርጌያለሁ። በአጠቃላይ ያለማጋነን ከ100 ሰው በላይ ወደ ህብረት ስራ ማህበሩ በእኔ ምክንያት እንዲመጣ ሆኗል ብዬ አስባለሁ። አሁንም ወደፊት መናገሬን አልተውም። ለምን ተጠቃሚ ስለሆንኩኝ የተሻለ ነው ብዬ ስለማስብ ያንን አደርጋለሁ። አዋጭ ለእኔ ማለት ስኬት ነው ብዬ ነው የማስበው። የተሳካልኝ ሰው እንዲሆን አድርጎኛል ብዬ ስለማስብ አዋጭ ማለት ስኬት ነው ነው የምለው በአጭር ቃል። ወደ ህብረት ስራ ማህበሩ ከመግባቴ በፊት ከማገኘው ገቢ 4 እጥፍ ጨምሯል። አሁን ወደ አዋጭ ከመግባቴ በፊት የነበረኝ የቁጠባ ባህል ብዙም አልነበረም። ማለት ያው ሲተርፍ ነው ብር የሚቀመጠው፣ ካልተረፈ አይቀመጥም። ስለዚህ ግን አዋጭ ከገባ በኋላ ግን ያው ነገሮችን በማብቃቃት የተሻለ ነገር ለማድረግ የቁጠባ ባህሌ እንዲሻሻል ረድቶኛል ብዬ ነው የማስበው። ስለዚህ እውነት ለመናገር ተለውጧል አስተሳሰቤ፣ ቁጠባ አስፈላጊ እንደሆነ አምኜበታለሁ። ከምናገኘው ነገር ላይ ዛሬ ከቆጠብን ነገ የምንፈልገውን ነገር ማድረግ እንደምንችል ተምሬበታለሁ። አዋጭ እኔ ትልቅ ደረጃ እንዲደርስ ነው። በሀገራችን ብቻ ሳይሆን በአፍሪካ እንዲሁም በዓለም ትልቅ ቦታ እንዲደርስልኝ ነው የምፈልገው። ለምን የራሴ ስለሆነ ማለት ነው። ነገ አዋጭ ደግሞ ትልቅ ቦታ ደረሰ ማለት እኔ ራሴ ተጠቃሚ ሆንኩኝ ማለት ነው። ስለዚህ በሀገር ውስጥ ብቻ እንዲወሰን አልፈልግም። ዓለም አቀፍ እንዲሆን ነው እኔ የማስበው። Still ባለቤቴም አሁንም በቅጥር ላይ ነው ያለችው፣ ግን ወደፊት የራሷን ድርጅት እንድትመሰርት፣ የራሷን ድርጅት እንድትከፍት ጥረት እያደረግኩ ነው።
እና ይሆናል ብዬ አስባለሁ። እኔ ለህብረተሰባችን የምመክረው አዋጭ ግቡና ተለወጡ፣ ተጠቃሚ ሁኑ፣ ይሄ እድል አያምልጣችሁ ነው የምለው። እድል አንድ ጊዜ ነው። ያንን እድል ካልተጠቀምንበት ተመልሶ ሊመጣ አይችልም። ስለዚህ እኔ የምለው ወደ አዋጭ ኑና ተጠቃሚ ሁኑ ነው የምለው። ማመስገን የምፈልገው በመጀመሪያ እግዚአብሔርን፣ በመቀጠል ቤተሰቦቼን፣ ከዛ በማስከተል ደግሞ ሔዋንን ላመሰግን እፈልጋለሁ። ለምን መጀመሪያ እድሉን እንዳገኝ የረዳችኝ ያስተዋወቀችኝ እሷ ስለሆነች እና ሔዋንን በተለየ ሁኔታ ላመሰግናት እወዳለሁ። እንዲሁም በቢሾፍቱ ከተማ ያለው የአዋጭ ቅርንጫፍ ሰራተኞች በሙሉ ላመሰግናቸው እወዳለሁ። እዚህ ብቻ ሳይሆን head office ም አካባቢ ሄጄ በነበረው ባደረጉልኝ ትብብር፣ በሚያደርጉልኝ ነገር ሁሉ እነሱንም ላመሰግን እወዳለሁ እና በጠቅላላው አዋጭን አመሰግናለሁ ማለት እወዳለሁ።